በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈው መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ የካቲት 28 ቀን 825 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም ወቅታዊውን ሁኔታ በሚመለከት የቀረበ አጭር ትንታኔ እናቀርባለን። ከዚያም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። ከኢፍትሃዊ ጦርነቶች ጀርባ ሁሌም ምዕራባውያን ኃይሎች በሚል ርዕስ የቀረበ ነው። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የካቲት ወር እትምን አቅርበን ክፍል አንድ ፕሮግራማችን ይጠቃልላል።
በምስራቅ ጎጃም ሞጣ ከተማ ውስጥ የፋኖ አባላትን ትጥቅ ለማስፈታት የተደረገው እንቅስቃሴ ተከትሎ በተከፈተው የተኩስ ልውውጥ አራት የጸጥታ ኃይል አባላትና ሁለት የፋኖ አባላት ሕይወታቸውን ማጣታቸው ታውቋል። ፋኖዎችን ማሰልጠን እንዲያቆሙና ትጥቃቸውንም እንዲፈቱ በሞጣ ከተማ ፖሊስና የጸጥታ አባላት ሲጠየቅ የነበረና ፋኖዎቹን በሽማግሌዎቹ አማካኝነት እኛ ትጥቅ የያዙት ወንጀል ለመስራት ሳይሆን ጠላቶቻችን ለመደምሰስ ነው በሚል ማብራሪያ በመስጠት ሁኔታዎችን ለማብረድ ሲሞክሩ እንደነበር ይታወቃል። የአገዛዙ ቀኝ እጅ የሆነው የጸጥታ ኃይል የፋኖዎችን ተማጽኖ ባለመቀበል የፋኖዎችን ስልጠና በማስቆምና በማሰልጠን ላይ የነበሩትን የፋኖን መሪ በማሰሩ ተቃውሞ ተነስቶ እሁድ የካቲት 27 ቀን በተፈጠረው ግጭት ሁለት የፋኖ አባላትና አራት የአገዛዙ የጸጥታ ኃይል አባላት የተገደሉ መሆናቸው ታውቋል። ሕይወታቸው ካጡት የፋኖ አባላት መካከል አንደኛው የአካባቢ ፋኖ አስተባባሪ የነበረው የአስር አለቃ መዝገቡ የተባለው እንደሆነ ለማወቅ ተችሏል። ይህን ሁኔታ ለመሸፈን የከተማ አስተዳደር ከነበረው ሁኔታ ጋር የተቃረነ መግለጫ አውጥቷል። በመግለጫው ላይ ፋኖ ነን የሚሉ ግለሰቦች የመብራት ኃይል መኪናን በመዝረፋቸውና የፖሊስ አባላት መሳሪያ በመቀማታቸው ወንጀል በመፈጸማቸው የጸጥታ ኃይሉ በወሰደው እርምጃ ወስዶ ሁለት ፋኖዎችና አራት የጸጥታ ኃይል አባላት እንደተገደሉ ገልጿል። ከጥቂት ቀናት በፊት ጽንፈኞቹ አድርባዮች በተሰገሰጉበት ብልጽግና ፓርቲ የሚመራው አገዛዝ ፋኖን ኢ መደበኛ አደረጃጀት ነው በማለት እንዲፈርስና ትጥቅ እንዲፈታ ያካሄዱት እንቅስቃሴ በህዝቡ ተቃውሞ ጋብ ያለ ቢመስልም ተጠናክሮ እየቀጠለ መሆኑ ታውቋል። ቅዳሜ የካቲት 26 ቀን ከደሴ ስንቅና ሌሎችም ቁሳቁሶችን ይዞ ቆቦ አካባቢ ወዳሉ ፋኖዎች የተንቀሳቀሱት 15 የፋኖ አባላት ውርጌሳ ላይ በሚገኘው የወታደር ክፍል ታግተው መሳሪያቸውን እንዲያወርዱና በቁጥጥር ስር እንዲውሉ የተደረጉ መሆናቸው ይታወቃል። ከዚህም በተጨማሪ እሁድ በምስራቅ ጎጃም አዋበል ወረዳ በአካል ብቃት እንቅስቃሴ ላይ የነበሩ ከ50 በላይ የፋኖ አባላት በፖሊስ ተይዘው የታሰሩ መሆናቸው ታውቋል። በአሁኑ ወቅት ፋኖ ለማፍረስ ከፍተኛ እንቅስቃሴ የሚያደርጉት በኮሎኔሉ የሚመራው የዘረኛው አገዛዝ አባላት ከወያኔ ቡድን ጋር የጠበቀ ግንኙነት እንዳላቸው ብዙዎች ይስማሙበታል። በቁጥር ወደ 16 የሚደርሱ ጋዜጠኞችና ሚዲያ ተቋም አባላት ለአገዛዙ ባለስልጣኖች በጻፉት ግልጽ ደብዳቤ አገዛዙ በጋዜጠኞች ላይ የሚፈጽመውን አፈናና እስር አውግዘው የታሰሩ ጋዜጠኞችን በአስቸኳይ እንዲፈቱ ጠይቀዋል። ምንጊዜም ለነጻና ገለልተኛ ተቋም እንዲሁም ለሚዲያ ነጻነት የምንከራከር ነን በማለት ራሳቸውን የሚገልጹ እነዚህ ጋዜጠኞች ለ30 ዓመታት ያህል በአገሪቱ ውስጥ የነበረውን የጋዜጠኞች አፈናና እስር ከ3 ዓመት በፊት የመጣው ለውጥ በመጀመሪያው ያስቀረው ቢመስልም ወዲያውኑ አገርሽቶበት አገሪቱ በዓለም ጋዜጠኞች በማሰር ከሚታወቁ አገሮች መካከል በመጀመሪያ ረድፍ ተሰልፋለች ብለዋል። ስራቸውን በነጻ ከማከናወን ውጪ ምንም ወንጀል የሌለባቸው ጋዜጠኞች አሚር አማን ኪዮ፣ ታምራት ነገራና ቶማስ እንግዳ በአስቸኳይ እንዲፈቱ ጠይቀዋል። በተያያዘ ዜና ቅዳሜ የካራማራን በዓል ሲያከብሩ በጸጥታ ኃይሎች ተይዘው የታሰሩ 33 የባልደራስ አባላት በዛሬው ዕለት በተለያዩ ፍርድ ቤቶች ቀርበው ሁለቱ የ14 ቀን የቀሩት ደግሞ 31 ደግሞ የሶስት ቀናት የምርመራ ጊዜ ተሰጥቶባቸው ወደ እስር ቤት እንዲመለሱ ተደርገዋል። በቆቦ ከ4000 በላይ የሆኑ ተማሪዎች ከትምህርት ገበታ ውጭ መሆናቸው ታውቋል። እነዚህ ተማሪዎች ከትምህርት ገበታ ውጭ የሆኑት መማሪያቸው የሆኑትን ትምህርት ቤቶች አሸባሪ የወያኔ ቡድን የሚያካሂደውን ጦርነት በመሸሽ ወደ ቆቦ ሊሄዱ ተፈናቃዮች መጠለያ በመሆናቸው ነው ተብሏል። አሸባሪ የወያኔ ቡድን ባካሄደው ጥቃት ምክንያት በወሎ የሚገኙ አብዛኛዎቹ ትምህርት ቤቶች ጥገና ተደርጎላቸው የተቋረጠባቸውን ትምህርት እንዲጀምሩ ተማሪዎችን በመመዝገብ ላይ መሆናቸው ቢታወቅም በቆቦ አንደኛ ደረጃና አጠቃላይ ሚሌኒየም ትምህርት ቤት ሲማሩ የነበሩ ወደ 4000 የሚጠጉ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን የከተማው አስተዳደር አስታውቀዋል። ከወያኔው ጋር ያለው ጦርነት አሁንም እየተካሄደ በመሆኑ ከራያ አላማጣ፣ ከዋጃ፣ ከጥሙጋና ከሌሎች አካባቢዎች ቤት ንብረታቸውን ትተው የተሰደዱ ከ40,000 በላይ ተፈናቃዮች በእነዚህ ትምህርት ቤቶች ውስጥ ተጠልለው ይገኛሉ። በኦነግ ሸኔና ተባባሪዎቹ በኦሮሞ ብልጽግና ባለስልጣኖች ጥቃት ከወለጋ ተፈናቅለው በአዲስ አበባ እንዲሁም በአሰላና በደብረ ብርሃን ከተማ መጠለያ የተገለሉት ከ300 የሚበልጡ ተፈናቃዮች ከጥቂት ቀናት በፊት በግዳጅ ወደ አዋሽ መልካሳ መላካቸው የሚታወቅ ሲሆን አሁን ባሉበት ቦታም በቂ የሰብአዊ ድጋፍ የተደረገላቸው አለመሆኑና የመጠለያ ችግርም እንዳለባቸው ለዚህ ተቋሞች ገልጸዋል። በአሁኑ ወቅት ያሉበትን ሁኔታ በመዘርዘር ለአካባቢ ባለስልጣኖች ችግራቸውን በተደጋጋሚ ቢገልጹም ችግራቸውን ሁኔታቸውን ሊያሻሽል የሚችል ምንም አይነት እርምጃ እንዳልተወሰደ ገልጸዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
ወቅታዊው ሁኔታ ከምን ጊዜውም በከፋና በከረፋ ሁኔታ ወያኔ ከ1984 ዓመተ ምህረት አንስቶም የዘር ፖለቲካ ደንቃራዎች ባላቸው በሶስት ከፍሎ ሲያካሂድ የነበረው ዘመቻ ባለፉት 4 ዓመታት የዘረኝነት እሾሁ እየወጋ እየቧጠጠ ደም እያፈሰሰ ይገኛል።
ወያኔ ለካድሬዎቹ በጥራዝ አዘጋጅቶ ያሰራጫቸው የስልጠና ጥራዞች የዘር ፖለቲካን ሊያደናቅፉና የከፋፍለ ግዛ መመሪያውን ሊያሰናክሉ የሚችሉ የተባሉት አማራ፣ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ አንድነት አርማ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ናቸው። በመሰረቱ አማራ በሚል የብሔረሰብ መጠሪያ እንዲነሳ የተደረገው ነፍጠኛና ትምክተኛ በሚሉ አንገት የማሰበሪያ ስድቦች በዘመቻ ለማሸማቀቅ የተደረገ ሴራ ነበር። በዘመናዊ የኢትዮጵያ ታሪክ ከዳግማዊ አጼ ምኒልክ እስከ ፋሽስቱ ደርግ ድረስ ከቀበሌ ጭቃ ሹምነት እስከ ከፍተኛ የስልጣን እርከን የነበሩት ኦሮሞዎችና ትግሬዎች እንደነበሩ ታሪክ አጉልቶ የከተበው መሆኑ ይታወቃል። በተለይ የወታደራዊ አገዛዝ ነፍሰ ገዳይ ከነበሩትና በነጻ እርምጃና በቀይ ሽብር አሰቃቂ ወንጀል ከፈጸሙት የኦሮሞዎችና የትግራዮች ብዛት ሚዛን ይደፋ እንደነበር የቅርብ ጊዜ የታሪክ ትዝታ ነው ይባላል። በተለይ ደግሞ ትግራይ ክፍለ ሀገር፣ ኤርትራና በርካታ የኦሮሞ አካባቢዎች ይገዙ የነበሩት ልክ እንዳሁኑ ዘረኛ አገዛዝ ከውስጣቸው በወጡ እንጂ በአማራዎች አልነበረም። ለዘር ፖለቲካ ስምረት ሲባል ቀደም ሲል የነበሩ ስርዓቶችን ሁሉ በአማራ እንዲጠሩና የነበረው የፖለቲካ ጭቆና በአማራ ሆን ተብሎ እንደተፈጸመና አማራ ላይ ጥላቻን በመንዛት ከሌሎች እንዲነጠል መጠነ ሰፊ የጥላቻ ዘመቻ ተከፍቶ ለዚህ ወቅት መከራ፣ መፈናቀል፣ መታረድና መሰደድ የዳረገው መሆኑም ይነገራል። በተመሳሳይ የኦርቶዶክስ ተዋሕዶ ቤተክርስቲያን የአንድነት አርማ ተደርጋ ስለምትታይ በዚህም የኢትዮጵያ አንድነትን ለማናጋት የተሰለፉና በተለያዩ ዘመናት ኢትዮጵያን የቅኝ ግዛት ለማድረግ ወረራ የፈጸሙ ሁሉ ተሸንፈው ለመመለሳቸው ከሚያነሷቸው ሰበቦች አንደኛው ሕዝቡ በአንድነቱ የጸና መሆኑና በችግር ጊዜ በአንድነት የሚቆም መሆኑን በማንሳት ኢትዮጵያን ለማንበርከክ ተዋሕዶ ላይ መዝመት የሚል አቋም መያዛቸውም የሚታወቅ ነው። በዚህ ሳቢያ ነው በትንሹ ከ33 ዓመታት በላይ የግንጠላ ጠላቶች አማራና ተዋሕዶ መሆናቸው ተፈርጆ ከተራ የስም ማጥፋት ዘመቻ አንስቶ አሁን ያለንበት ማፈናቀልና ጭፍጨፋ በወያኔ በኦነግ ኦዴፓና በግብረ አበሮቻቸው እየፈጸሙ ያሉበትን ስርወ መሰረቱን አስረግጦ መረዳት ህዝባዊ አርበኝነት ተጋድሎውን አደናጋሪ ጉም መበተንና ማጥራት ይቻላል የሚለው የበርካቶች አስተያየት መሆኑን ተገንዝበናል። የህዝብን አመጽና እምቢ አልገዛም ባይነት በሽብር አሸማቆ የአገርን ህልውና ለማመሰቃቀል የተዶለተ ሴራ መኖሩ ቅንጣት አያጠራጥርም ይባላል። የፋሽስቱ ወያኔና የግብረ አበሮቹን ጥቃት ለመመከት የተደራጁት የፋኖ ህዝባዊ ኃይልና ሚሊሻውን ትጥቅ ለማስፈታት እየተጎነጎነ መሆኑንና በቅርቡ ደግሞ የአማራ ልዩ ኃይልን ለመበተን እየተደረጉ የሚገኙት ከበባዎች የአማራ ተከላካይ የተባሉትን ኃይሎች በመበተን አማራን እያጋደሙ ለማረድ የተጀመረውን ዘመቻ ህዝቡ በንቃት እየተከላከለው መሆኑን ጠላቶቹን ያሸማቀቀ፣ መላው የኢትዮጵያ ህዝብን ያስደሰተና በዘረኞች ላይ በአንድነት እንዲነሳ እያደረገ መሆኑ እየተሰማ ይገኛል። ከወያኔ ጋር በተደረጉ ፍልሚያዎች በሹመት የተንበሸበሹት የኦዴፓ ከፍተኛ መኮንኖች የአማራ ኃይሎችን በአሻጥር በወያኔ ደጋግመው በማስመታትና ከዲሽቃ እስከ ታንክ ድረስ በወያኔ እንዲማረኩና አማራዎች እንዲደበደቡ በማድረጋቸው መሆኑን ሀገር ወዳዱ ሁሉ የተረዳው ሀቅ ሆኗል። ይህ አማራን በስልት የማስመታት ስልት በአፋር ተደግሞ ህዝብ ተፈናቅሎ ቁም ስቅሉን እያየና በረሃብ አለንጋ እየተሰቃየ መሆኑን ሊነገር ይገባዋል የሚለው የብዙዎች አስተያየት ነው። ኑሮ ሰማይ ሰማያት ተሰቃቅሎ በየዕለቱ የእህል፣ የጥራጥሬ፣ የአትክልትና ፍራፍሬ ዋጋ እየናረ ሲሄድ ያገዛዙ ቁንጮች በኑሮ ውድነት በሚሰቃየው ህዝብ መሳለቃቸው የበርካቶችን ጥርስ ማስነከሱ ሊነገር የሚገባው ነው ተብሏል። ባሳለፍነው ሳምንት ብልጽግና የተባለው የዘረኛው አገዛዝ ቡድን የአዲስ አበባ ስያሜንና የአካባቢው መጠሪያ የሆኑትን እንደ ፒያሳና መርካቶ ሳይቀሩ ስያሜያቸው በኦሮመኛ እንዲተካ መወሰኑና መስቀል አደባባይን ሙስሊሞች እንዲጠቀሙበት እንዲጠይቁ ማድረግ ከፍተኛ ተቃውሞ ሊያስከትል ይችላል እየተባለም ነው።
በአጠቃላይ በአማራና በተዋህዶ ምዕመናን እንዲሁም በአፋሮች፣ በአላባዎች ወዘተ ላይ እየተፈጸመ ያለውን ግድያና ጭፍጨፋን ማስቆሚያው ብቸኛ መንገድ ይህን ዘረኛ አገዛዝና በተለያዩ ስያሜዎች የሚጠሩ አሸባሪ ዘረኛ ቡድኖችን ጠራርጎ በማስወገድ ነውና ተደራጅቶ በቆራጥነት ለነጻነት የአርበኝነት ተጋድሎ ማድረግ የአገር ወዳዶች ግዴታ ተደርጎ ሊወሰድ ይገባዋልም ተብሏል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
አ ኤ አ አ ኤ አ።
በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
የሰኞ የካቲት 28 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከኢፍትሃዊ ጦርነቶች ጀርባ ሁሌም ምዕራባውያን ኃይሎች። ትላንት አልን ከትላንት ወዲያ ሲነጋ ወይም ዛሬ ማታ የኢፍትሃዊ ጦርነቶች እና እልቂቶች ወላጆች የምዕራቡ ኃይሎች ናቸው። አፍሪካን የተቀራመቷትና ቅኝ አገዛዝን አስፍረው ያደቀቋት እነሱ ናቸው። የነጭ የበላይነት ዘረኝነትን አስፍነው አፓርታይድን ደግፈው ለአፍሪካ መከራ ሆነውም ቆይተዋል። የይስሙላ ነጻነት ከታወጀም በኋላ በአህጉር ደረጃ ብሔራዊ ኩራትና የነጻነት ስሜት እንዳይሰርጽ እነ ሉሙምባን ያስገደሉ፣ ንክሩማህን የገለበጡ፣ ሞንድሌ ካብራልን ያስገደሉ፣ እጅ አዙር ቅኝ አገዛዝን ያመጡ እነሱ ናቸው። የቅጥፈትና የሐሰት ፕሮፓጋንዳ አቅማቸው ከፍተኛ በመሆኑና የአፍሪካ አካባቢ ከበርቴ ተገዝቶ የአህጉራችንን ንጥር ሀብት ሲያስረክባቸውም ስለቆየ እነሱ ወዳጅ ተብለው ለረጅም ዓመታት ከሚታገለው ሕዝብ የቆሙትን ኃይሎችና አገሮች ጠላት ብሎ ሊያሳምንም ችሎ ነበር። ዛሬም ይሄው ችግር ውዥንብርን አስፍሮ ይገኛል። ኢህአፓ የአሜሪካን ፖለቲካ ተቃዋሚ የሆነው እነሱ እንደሚሉት ርዕዮቱ ኮሚኒስት በመሆኑ ሳይሆን በነበረው የለውጥና የአብዮት አቀንቃኝነት፣ በአፍሪካዊ ስሜቱና በአህጉራዊ ኩራቱ ሁሉ አቋሙ ከአሜሪካና ምዕራባውያን አቋም ጋር የተጋጨ ስለነበር ነው። የአፍሪካ ሀገሮችን ነጻነት የሚፈልግ ቅን አፍሪካዊ፣ አፍሪካ በራሷ ሀገር ትቁም የሚል ማንኛውም ዜጋ አቋሙ ጸረ አሜሪካ፣ ጸረ ምዕራባውያን መሆኑ የሚጠበቅና አይቀሬም ነበር። በተጨባጭ በኢትዮጵያ አሜሪካ፣ እንግሊዝ፣ ጀርመን፣ ስዊድን፣ ኖርዌይ የአፄውን ፊውዳል ስርዓት ደጋፊዎች ነበሩ። መሬት ላራሹ ብሎ የተሰለፈውን ተራማጅ ክፍል ኮሙኒስት ብለው ለማውገዝ አንዳቸውም ጊዜ አልፈጀባቸውም። መሬት ላራሹ፣ ድሃው ይማር፣ ድህነት ወንጀል አይደለም፣ መሰረታዊ ዴሞክራሲያዊ መብቶች ይከበሩ፣ አርሶ አደሩ የሚጎዳውን የመሬት የግብር ታክስ ይሰረዝ ወዘተ በሚሉ መፈክሮች ዙሪያ የተደረጉ ሰልፎች ህዝባዊ መንግስት ይቋቋም ጥያቄ በምንም የኮሙኒስት መፈክሮች አልነበሩም። ኢህአፓም እንደ ፓርቲ መርሁን ሲያቀርብ ህዝባዊ መንግስት አለ እንጂ ሶሻሊስት አገዛዝ አሁኑኑ አላለም። ኋላም ይህን የሚል ፕሮግራም አላጸደቀም። በእነ አሜሪካ የርዕዮት ሰበካ ዛሬም የናወዙ ክፍሎች በሰሞኑ ሊካሄድ የጀመረው የሩሲያና የዩክሬን ጦርነት በዴሞክራሲያዊ ዩክሬንና በአምባገነን ሩሲያ መሃል መስሏቸው መቆሚያ ማረፊያ አጥተው ይደነባበራሉ። ዩክሬን ከሶቪየት ህብረት ከተገነጠለች በኋላ ጠቅላ ወደ ምዕራቡ ጉያ መሸጎጧና ሩሲያን ማሳሰቧ የሚካድ አይደለም። አሜሪካ በዓለም ብቸኛ ሀያል መንግስት ልትሆን ያላትን መጥፎና ውጉዝ ፍላጎት አላስኬድ ብሎ ያለው ደግሞ ሩሲያ ነው። በሁሉም መስክ አንዱ ወገን ዴሞክራሲያዊ፣ ሌላው ደግሞ ጸረ ዴሞክራሲ በሚል በድፍኑ ፍረጃ የሚመረመር ክስተት አይደለም። ሻዕቢያ ጥቅሙን አሰላስሎ ከሩሲያ ጎን መቆሙ ብልጥ እያሰኘው መሆኑን እያየን ነው። ምዕራቦች በሞላ በጅምላ ከዩክሬን ጎን ቆመዋል። ከትላንት ወዲያ የአፍሪካን ስደተኞች ትላንት እንዲያውም መሬታችን አናስገባም ብለው አፍሪካውያን ስደተኞችን የከለከሉትና በብርድ በጫካ ያስገደሉት እነ ፖላንድ ሆኑ። አፍሪካውያንን እያፈሱ ማባረርን የተያያዙት እነ ፈረንሳይ ነጭ ናቸው በሚል ከዩክሬን ብዙ መቶ ሺህ ስደተኞችን እያስተናገዱ ናቸው። ዘረኝነት ምዕራባውያንን ከድሮ ጀምሮ የሚገልጣቸው እንደሆነ አለ። የተጻረራቸውና አገሩን ያስቀደመ ሰይጣን ተብሎ ሲዋከብ ወይም ሲጋለጥ፣ ሲገደል፣ ሲታመስ ወይም እንደ ጋዳፊ ዲያብሎስ ተብሎ ሲገደል የተጎነበሰላቸው ግን ባላቸው የቅጥፈት አቅም ብልህ መሪ፣ አዋቂ፣ ዴሞክራሲያዊ ወዘተ በሚል ይሞገሳል። እንደ ኮሎኔል ግራኝ በጠራራ ፀሐይ ተሻሽጦ አለችሎታ ብቃትና ስራው በዓለም አቀፍ ደረጃ ለሽልማትም ይበቃል። ከጥንት ጀምሮ ያየነው ያወቅነው ነው። የዩክሬን መሪ ዛሬ ሰማይ ነክ ሙገሳን የሚያቀርቡለት መለስተኛ የኪነት ሰው የነበረ እንጂ በየትኛውም መስፈርት ከቭላዲሚር ፑቲን የሚወዳደር የፖለቲካ ችሎታ ያለው ሰው አይደለም። ለአሜሪካና ለምዕራቡ ተጎንባሽነቱ ግን በእነሱ ዘንድ ሚሳን ለግሶታል። አሜሪካና ምዕራባውያን ከራሳቸው ጠባብ ፍላጎትና ጥቅም ውጭ ለዓለም ሕዝብ በተለይም ከጠቆረ ምንም ደንታ እንደሌላቸው ዛሬም በከፋ አቋማቸው እየተረጋገጠ ነው። ጀርመንና ኖርዌይ የኢትዮጵያን የአፍሪካን ስደተኞች አሁንም ሊያባርሩ እየጣሩ የዩክሬንን ስደተኞች መቀበል ብቻ ሳይሆን በመላው ምዕራብ አውሮፓ በነጻ የመጓጓዝና የመስራትንም መብት ቢያንስ ለአሁኑ ሰጥተዋቸዋል። ለነገሩ ሕዝብን የፈጀው ወያኔ አሜሪካና ምዕራቡ የሰጡት ማፈሪያ ድጋፍ ራሱ በቂ መረጃ ነው። ይህ ሁሉ እያለ ዛሬም ወዳጅ ጌታችን ብለው የተነጠፉ ክፍሎች ማፈሪያም ወራዳም ቢባሉ ሲያንስ ነው። የአሜሪካ ሰልፏ ትናንትም ዛሬም ከጸረ ኢትዮጵያ ከሆኑት ጋር ነው። እባብ ስለሆዱ ይሄዳል በሆዱ እንደተባለው ጸረ ሩሲያነቷና የዩክሬን ደጋፊ በሉኝ ማለቷ ለጥቅሟ ስትል ብቻ ነው። ስንት ሕዝብ የጨረሰው ወያኔ ላይ የረባ ማዕቀብ ስትል ሰማናት፣ ስታደርግስ አየናት። የሩዋንዳ ሕዝብ ለፍጅት ሲዳረግስ አላየሁም አይመለከተኝም ስትል አልታዘብናትም። አፍሪካውያን ስደተኞች፣ የፍልስጤም ዜጎች አሁንም በስቃይ ማጥ ውስጥ አይደሉምን? የኩባ ሕዝብ ላይ ማዕቀቡ መች ተነሳ? የፖለቲካ እስረኛውን ሙሚያ አቡ ጀማልንስ መች ፈቱት? ብዙ ብዙ ማለት እንችላለን። አገር ወዳድነትና ጸረ አሜሪካ ፖለቲካ አሁንም ተወራራሽ ናቸው። የአሜሪካ ቡችሎች እርማችሁን አውጡ። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ውድቀት ለባንዳና ዘረኛ መንጋ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 47 ቁጥር 3 የካቲት መጋቢት 2014 ዓመተ ምህረት። ታሪኩን የረሳ ይከፍላል አበሳ። ኢትዮጵያ ሀገራችን በነጻነት አርማ በረጅም የታሪክ ዘመን ባለቤትነት ልትታወቅ የቻለችው በትንግርት ሳይሆን ባይበገሬ ልጆቿ አርበኝነት፣ አኩሪ ተጋድሎና ፋኖነት እንደነበር ኢትዮጵያን በተደጋጋሚ በመውረር ረግጠው ለመግዛት ሞክረው ሽንፈትን የተከናነቡ ጠላቶቻችን ሳይቀሩ የመሰከሩት እውነታ ነው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብር እና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝብ ታላቅ ድል ነው። የኢትዮጵያ ሕዝብ በወራሪው የፋሽስት ጣሊያን ጦር ላይ በአድዋ የተቀዳጀው ታሪካዊ ድል በእርግጥም ለመላው ጥቁር ሕዝብ አርአያ የሆነ በጸረ ቅኝ ግዛት ትግል ታሪክ ውስጥ አኩሪ ምዕራፍን የያዘ በመሆኑ ነው። በዘመናዊ ጦር መሳሪያ የበላይነቱ ተማምኖና በእብሪት ተወጥሮ ኋላ ቀር ያላትን አገራችንን በኃይል ለማንበርከክ የመጣው የጣሊያን ጦር በጀግናውና ዘመናዊ መሳሪያ ባልታጠቀ ጥቁር ጦር ድባቅ ተመትቶ መበተኑና የሽንፈት ማቅ መልበሱ ከዳር እስከ ዳር ያስተስተጋባ፣ ለቅኝ ገዢዎች በተለይም ለእነ እንግሊዝ ቁጭትን ያሳደረ፣ ለጭቁን ሕዝቦች ደግሞ የጀግንነት አርአያና ብርታትን የሰጠ ታላቅ ዜና ነበር ማለት ይቻላል። ከዚህም በላይ በተለይ በቅኝ ግዛት ስር ይማቅቁ ለነበሩ ሕዝቦች ያስገኘው አለኝታነትና ኩራት እንዲሁም ለነጻነት ተጋድሎ ያደረገው አስተዋጽኦ በቀላሉ የሚገመት አይደለም። የአድዋ ድል በእርግጥም የኢትዮጵያውያን ድል ነበር ነውም። ይህ ሐቅ ሆኖ ሳለ ታሪካዊት ኢትዮጵያ በጊዜው ኃያል የነበረን ወራሪ ፋሽስት ጦር አሸንፋ ነጻነቷንና ሉዓላዊነቷን መጠበቋ ደግሞ ድሉን ዓለም አቀፋዊ ይዘት ሰጥቶታል። ብልህ በሆነ መሪነት የኢትዮጵያን ሕዝብ በጦር አለቃው አማካኝነት አስተባብረው ለጦርነት ማሰለፍ መቻላቸው አጼ ምኒልክ አድዋና ኢትዮጵያ በጥቁር ሕዝብ በኩራት የሚጠቀሱ ለጸረ ቅኝ አገዛዝ እንቅስቃሴዎች ሁሉ የነጻነትና የአርበኝነት ተጋድሎ ሁሉ ዋቢ ሆነውም ተገኝተዋል። በጦርነቱ በግንባር የተካፈሉት እቴጌ ጣይቱም እንዲሁ ያሳዩት የነበረው ቆራጥነትና ደፋር አመራር የኢትዮጵያ ሴቶችን ትግል አንጸባራቂ ሆኖ ተገኝቷል። የአድዋን ድል ስናነሳ አብሮ ሊነሳ የሚችለው በርካታ የአፍሪካ ሀገሮች በቅኝ አገዛዝ ስር ሲወድቁ ኢትዮጵያ እንዴት ከዚህ አስከፊ መቀራመት ልታመልጥ ቻለች የሚለው ነው። ብዙ ማለት ቢቻልም ለአድዋ ድል እውን መሆን አብይ የሆነው ምክንያት የኢትዮጵያ አርበኞች አገራቸውን አናስደፍርም ብለው ተባብረው በመነሳታቸው፣ ለመስዋዕትነት ዝግጁ በመሆናቸውና ዘመናዊ በሆነው የጠላት ጦር ሳይደናገጡ በሙሉ ልብ ጠላትን በግንባር ቆመው በመጋፈጣቸው ነው። የተባበረ ሕዝብ በዓላማ ጽናትና ለአገሩ መስዋዕት ለመሆን እስከ ቆረጠና እስከ ተነሳ ድረስ ማንም ኃያል ነኝ ባይ ሊበግረው እንደማይችል የአድዋ ድል ቋሚ ምሳሌ ነው። ብዙ ሳይቆይ በአልጄሪያ፣ በቪየትናም፣ በሞዛምቢክ፣ በዚምባብዌ፣ በኬንያ፣ በደቡብ አፍሪካ ወዘተ ተደግሟል። ህብረት አሸናፊ መሆኑን በተጨባጭ አሳይቷል። ለሀገርና ለዓላማ በተባበረ መንገድ መታገል የድል ባለቤት እንደሚያደርግ አድዋ ያስተማረንና ያረጋገጠልን ሐቅ ነው። ይህ ልዩ የኢትዮጵያውያን የአርበኝነትና የተጋድሎ ታሪክ ከትውልድ ወደ ትውልድ ሲተላለፍ የኖረና የቀጠለ፣ ሕዝባዊ ባህልና ልዩ የሆነ ኢትዮጵያዊ እሴት ነው። አድዋ የእምነትና የጽናት የሀገር ፍቅር ነጸብራቅ ነው። ለሀገራችን ለእምነታችን ብለው ደረታቸውን ለጥይት የሰጡትን አርበኞች በዓላማ መጽናት፣ ለሀገርና ለወገን ክብር ሕይወትን መስጠት፣ ለሀገር ነጻነትና ሰንደቅ መቆም ምን ማለት እንደሆነ የካቲት 23 1888 ዓመተ ምህረት ሊነጋጋ ሲል በተጀመረው የአድዋ ጦርነት ምሽት ላይ በድል አድራጊነት አሳይተዋል፣ አስተምረዋል። ቀጣዩ ትውልድም በዚህ አርበኝነት ገድል የዳበረ ኢትዮጵያዊነት ላይ ነበር የበቀለው። ወርሃ የካቲት በኢትዮጵያ ታሪክ ልዩ ስፍራ አለው። የካቲት 23 የፋሽስቱ ጦር አድዋ ላይ ድባቅ የተመታበት፣ የካቲት 12 የሰማዕታት ቀን ብሔራዊ የሐዘን ቀን ሆኖ ከፍተኛ አከባበር ተደርጎ የሚውልበት፣ ታላቁ የኢትዮጵያ አብዮት የተካሄደውም በዚሁ በየካቲት ወር ነው። የካቲት 1966 ዓመተ ምህረት የኢትዮጵያ ሕዝብ ብሶት ተከማችቶ የፈነዳበት፣ በግፍ የተገደሉት አርበኞችና የ53ቱ ዓመተ ምህረት እንቅስቃሴ መሪዎች ደም የተጣራበት፣ የግፍ አገዛዝ ያብቃ ያለበት፣ ከእንግዲህ የአገሩን የወደፊት ዕጣ በራሱ ለመወሰን የተነሳበት፣ የዘመናዊ ፖለቲካ አደረጃጀትን ፈር የቀደደበት፣ ፊውዳላዊ አገዛዝ ተወግዶ ህዝባዊ መንግስት ይቋቋም ዘንድ ራዕይ ተልሞ የተነሳበት ታሪካዊ አብዮት የተካሄደበት በመሆኑ ነው። አብዮቱ ድንገት የመጣ ክስተት አልነበረም። የየካቲቱን አብዮት በውል ለመረዳት ቅድመ የካቲት ኢትዮጵያን ባጭሩም ቢሆን መዳሰስ የግድ ይላልና የአሁኑን ለመረዳት ያለፈውን በተከወነበት የዘመን ድባብ በጥንቃቄ መመርመር፣ ለወደፊት በሚያስተምር ዘዴ እየተመላለሱ ማናበብ አስፈላጊም በመሆኑ ነው። በየካቲት 1966 ዓመተ ምህረት ለተካሄደው አብዮት በቀጥታም ሆነ በተዘዋዋሪ ተጽዕኖ የነበራቸውን ሁኔታዎች ሲታሰቡ በመሰረቱ ተጨባጭ የሀገራችን ኢትዮጵያ ሁኔታ እና እንዲሁም ተዛማች የሆኑ ሌሎች ሁኔታዎችን ማንሳታችንም እንዲሁ አስፈላጊ ነው። የቅድመ የካቲቱ ትውልድ ከጣሊያን ፋሽስት ወረራ ማግስት ነውና በጦርነቱ የተሳተፉ የአርበኝነት ገድላቸውን፣ የደረሰባቸውን መከራ፣ ማህበራዊ መመሰቃቀልና እንደ ልፋታቸውም አለመሳካታቸውን በምሬት ሲናገሩ፣ አዝማሪዎችም በበኩላቸው በጦር ሜዳ የወደቁትን በአማላይ ግጥማቸው ሲያወድሱ እየሰማ ያደገ ሲሆን፣ አብዛኛው የዘመኑ የኢትዮጵያ ወጣትም የአርበኛ፣ የስደተኛ፣ የውስጥ አርበኛ ባይዋጋም የፋሽስቱ መከራ ሰቀቀን የደረሰበት ቤተሰብ ልጅ በመሆኑ ታሪኩን እንደ ተራኪዎቹ ገጠመኞች ሲያዳምጥ ያደገ ነው። ገናናው የአድዋ ገድልም ከነበሩትና ከደሙት አፍ የሚደመጥበት ወቅት ነበር። በጥቅሉ ቀጣዩና የትምህርት ዕድል ያገኘው ወጣት ከቤተሰቡም ሆነ ከማህበረሰቡ በዚህ የሀገር የወገን ፍቅር የታነጸ፣ ለተገፋ ወገኑ መብትና ነጻነት መቆምን፣ ለእነዚህ ለሚያምንባቸው ዓላማዎቹ መስዋዕት መሆንን፣ ድፍረትና ጀግንነትን የወረሰው ትውልድ በወገኑ መራብና መታረስ፣ በአገሩ ከሌሎች ወደ ኋላ መቅረት ይቆጭና ይንገበገብ የነበረ ትውልድ ነው። በመሆኑም ኋላ ቀር የሆነው ፊውዳላዊ ስርዓት ተወግዶ ለአገሪቱ እድገትና የዜጎቿ መብት የሚጠበቅበት አዲስ ስርዓት ማለትም ህዝባዊ መንግስት ማቋቋም እንደሚያስፈልግ አምኖ በመሪ የፖለቲካ ፓርቲ የተደራጀ ትግል የጀመረበት ወቅት ነበር። የረጅሙ ዘመን ታሪካችን ቢመረመር ቢተነተንና በሐቅ ቢመዘን በነጻነትና በክብር ለመኖር ሲባል የተከፈለው ክቡር ዋጋ ከእልፍ የተመረጠ ከእንቁ የከበረ ነው። ለብሔራዊ ክብርና ለነጻነት ተጋድሎ የዚህ ምድር ተከታታይ ትውልድ አብይ መገለጫዎች እንደነበሩ ታሪክ በማያሻማ ሁኔታ መዝግቦት ይገኛል። የካቲት የኢትዮጵያ ሕዝብ ገድል የተመዘገበበትና የጥቁር ሕዝቦች ታሪክ በቅኝ ገዢዎች ላይ የአሸናፊነት ምዕራፍን የተጎናጸፈበት፣ ፍትህና ርትዕና ናፋቂ የሆነ ሕዝብ የሰው ልጆች መብትና ክብር በጉልበተኞች መደፈር እንደሌለበት በተግባር የተረጋገጠበት ልዩና ታሪካዊ ወቅት ጭምር ነው። ይህ ታሪካዊ ወቅት የተከሰተው በአገራችን በዘመነ መሳፍንት ተበታትኖ የነበረው የኢትዮጵያ ሕዝብ እንደገና ተሰባስቦ ለሀገር አንድነትና ልማት ግንባታን የጀመረበት የዘመናዊ ስልጣኔ ምዕራፍ የተከፈተበት ታሪካዊ ወቅት ጭምር በመሆኑ ልዩ ትርጉም አለው። በሀገራችን የሀገር ግንባታ ሂደት ሀገረ መንግስት ምስረታ አልጋ ባልጋ የሆነ ሰላማዊ መንገድ ብቻ የተከተለ አለመሆኑንና ኢትዮጵያ የተጓዘችበት ረጅም የሀገረ መንግስት ታሪክ ያላት አገር በመሆኗ በታሪክ ተመዝግቧል። በዚህ ረገድ ኢትዮጵያ ብቸኛ ሀገር አልነበረችም፣ ልትሆንም የምትችልበት ሁኔታ አልነበረም። ዛሬ በስልጣኔ ቀደምት ነን የሚሉትም አገሮች ቢሆኑ በተመሳሳይ ታሪክና ሂደት ውስጥ እንዳለፉ ታሪክ በሚገባ ያስተምረናል። ሀገራችን ኢትዮጵያ ያልተቋረጠና የረጅም ዘመን የመንግስት ታሪክ ባለቤት ለመሆን ያስቻሏት በተራዘመ ውጣ ውረድ ያካበተቻቸው ተመክሮዎች፣ የፖለቲካ ባህልና የአስተዳደር ጥበብ መሆኑን በእርግጠኝነት መናገር ይቻላል። የሀገራችንን አገረ መንግስት ምስረታ ታሪክ ወደ ኋላ መለስ ብለን ስንመለከት ለቅርብ ዘመን ኢትዮጵያ ታሪክ ቁልፍ የሆነ መነሻነት አለው። በአንድ በኩል በአፍሪካና በእስያ ህዝቦች ላይ ሀያል ተጽዕኖ ለማድረግ በዘመናዊ ኢንዱስትሪና ድርጅት ታጥቆ የተነሳውን የምዕራብ አውሮፓን የቅኝ አገዛዝ ኃይል በብቸኝነት መክቶና ተቋቁሞ የኢትዮጵያን ነጻነት ለማቆየት የተቻለበት ረጅም መራርና አኩሪ ታሪካችን መመዝገብ የተጀመረው ቀደም ባሉት ዘመናት ቢሆንም በተለይ መልክ ጎልቶ የወጣው በአፄ ቴዎድሮስ ዘመን መሆኑን ታሪክ መዝግቦታል። የሀገራችን ኢትዮጵያ የሀገር ግንባታ ሂደት አካል የሆኑት አፄ ቴዎድሮስ እንደ አፄ ምኒልክና አፄ ዮሐንስ ያገዛዝ ዘመን የፈጸሟቸው ስራዎች በሀገራችን የሀገር ግንባታ ሂደት ታሪክ ውስጥ አዎንታዊ ሆነ አሉታዊ የታሪክ ምዕራፍ ይዞ የሚኖር ትውልድ ትምህርት ሊቀስምበትና ስለ ሀገር ግንባታ ታሪክ ሂደት ግንዛቤን ሊጨብጥበት የሚገባ የኢትዮጵያ የታሪክ ቅርስና አካል መሆኑን መጥቀስ ተገቢ ነው። በተለይ የአፄ ቴዎድሮስን ጊዜ ከአንድ የታሪክ ዘመን ወደ ሌላ የታሪክ ዘመን የተራመደበት ዘመን ነበር የምንለው በዘመነ መሳፍንት ይታይ የነበረውን ሁከትና ውዝግብ ለማስቆምና ጠንካራ የሆነ ማዕከላዊ መንግስት ተመስርቶ የአገሪቱን አንድነት መልሶ የመገንባት ተግባር ቀደምት ዓላማቸው አድርገው በመነሳታቸው ጭምር ነው። በወቅቱ አገሪቱ የነበረችበት ኢኮኖሚያዊና ማህበራዊ ሁኔታ እንዲሁም ሰፍኖ የነበረው የፖለቲካ ባህል ሊቀበላቸው ባይችልም አፄ ቴዎድሮስ በወቅቱ የነበሩትን መሳፍንቶች የመንግስት ተቀጣሪ ደሞዝተኛ ለማድረግ ሞክረዋል። የመሳፍንቱን ወታደሮች በባላገሩ ላይ የሚያደርሱትን ዝርፊያና ቅሚያ ለማስቆም ሲሉ ቋሚ ጦር ተመልምሎ እንዲሰለጥንና እንዲተዳደር ጽኑ ዓላማ የነበራቸው ሲሆን የመሬትን ስሪት ለመለወጥ የቤተ ክህነትን የፖለቲካ ተጽዕኖ ለማላቀቅና በጊዜው ዘመናዊ የአስተዳደርና የኢኮኖሚ ስልጣኔን ለማምጣት ጥረዋል ማለት ይቻላል። ይሁን እንጂ እስከ እርሳቸው ያገዛዝ ዘመን ድረስ ያለምንም ገደብ በሕዝቡ ላይ ሲወርድ የነበረውን ጥፋትና እልቂት ለማስቆምና ጠንካራ ማዕከላዊ መንግስት ለመትከል ቆርጠው ለመነሳታቸው በዘመነ መሳፍንት ፍጻሜ ምክንያት መሆናቸውን ታሪክ ይመሰክራል። ከእሳቸው በኋላ የመጡት ነገስታት ጠንካራ ማዕከላዊ መንግስት ለማቆምና ተበታትነው የነበሩትን የአገሪቱን ክፍሎች በተማከለ አስተዳደር ስር ለማሰባሰብ የቻሉት እርሳቸው በቀየሱት ጎዳና ተጉዘው ነበር ማለት ይቻላል። ለዚህም ቀጣይ ኢትዮጵያን አንድ የማድረግና የማማከሉን የአንበሳ ድርሻ የወሰዱትን አጼ ምኒልክ መሆናቸውን ታሪክ በሚገባ አስፍሮት ይገኛል። ይህንን ታሪካዊ ቅርስ የወረሰው ቀጣይ ትውልድ በአገር ፍቅር ቁጭት ተነሳስቶ ለአገር ሉዓላዊነትና ለዜጎች እኩልነት የታገለው የአምሳዎቹና የስልሳዎቹ ትውልድ አባላትም የአገራቸው ኢትዮጵያ አንድነትና ሕልውና አደጋ ላይ እየወደቀ መሄዱን ቀድመው በመረዳታቸው አገራቸው ኢትዮጵያ ፍትህ ሰፍኖባት እንደ አገር ጸንታ ልትቆይና አገር የመገንባት ሂደቱ ሊቀጥል የሚችልበትን ዘመናዊ መርሆን መሰረት ያደረጉ የመፍትሄ ሐሳቦችን በማመንጨት የኢትዮጵያ ግንባታና የዜጎች እኩልነት ጥያቄ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች እንደመሆናቸው ሁሉ የኢትዮጵያ አንድነት መቀጠል የሚችለው የሁሉም ኢትዮጵያዊ ሰብአዊና ዴሞክራሲያዊ መብት ሲከበር መሆኑን አምነው የተነሱና የታገሉት።
የዚያ ትውልድ አባላት ከመፈጠራቸው በፊትም ኢትዮጵያ ውስጥ ሲንከባለሉ የመጡ ችግሮች የነበሩ ሲሆን ለትውልዱ መከሰትም ሆነ ምላሽ ለመስጠት ለተከተለው የፖለቲካ ሂደት ምክንያት ነበሩ። የየካቲት 1966 ዓመተ ምህረት ህዝባዊ እንቅስቃሴ ሁሉንም የኢትዮጵያ የህብረተሰብ ክፍል ሊባል በሚችል መልኩ ያሳተፈ ዓለም አቀፋዊ የነጻነትና አብዮታዊ እንቅስቃሴ የኢትዮጵያን ወጣቶች አቅልስቦ በአገር ውስጥ ከተፈጠረው ሁኔታ ጋር ተጣምሮ ትግሉን በተደራጀ ሁኔታ ገፍቶታል። ወቅቱ የአገሪቱ የፖለቲካና ማህበራዊ ቀውስ ከኑሮ ውድነት፣ ከረሃብ ቸነፈርና ከስራ አጥነት ተጣምረው ከፍተኛ ውጥረት የፈጠሩበት ሲሆን ይህን ተከትሎ ትምህርት ለሁሉም፣ ዳቦ ለተራበው፣ መሬት ላራሹ፣ የሃይማኖት እኩልነት፣ የጾታ እኩልነት ወዘተ ከሚሉት ህዝባዊ ጥያቄዎች ጋር ተገጣጥመውና ህዝባዊ ቁጣውን ለማቀጣጠል በቂ እሳት ሆነው ህዝባዊ እንቅስቃሴውን አቀጣጠሉት። ከጭቆና ለመላቀቅና ፍትህ ለማስፈን የተቀሰቀሰው ህዝባዊ የትግል ጉዞ ህዝብ የስልጣን ምንጭነቱንና ባለቤትነቱን የሚያረጋግጥበት የህዝባዊ መንግስት ጥያቄን በመውለዱ የካቲቱ ህዝባዊ አብዮት አዲስ የትግል ስልት አስተዋውቆ ስር ነቀል ለውጥ ለመሸጋገር የሚያደርገውን የትግል ምዕራፍ የከፈተ ነው የካቲት። በሌላ በኩል በጎረቤት አገራትና በዓለም አቀፍ ሲካሄዱ የነበሩት የነጻነትና አብዮታዊ ለውጥ እንቅስቃሴዎች በአፍሪካ የነ ፍራንስ ፋኖንን የተባ ብዕር፣ በደቡብ አፍሪካ የነ ኔልሰን ማንዴላ ለአፓርታይድ ስርዓት ላይ የቀሰቀሱት ትግል፣ አልጄሪያኖች በፈረንሳይ ቅኝ ግዛት ላይ ያነሱት የመረረ ጦርነት፣ በደቡብ ሮዴዚያ ዚምባብዌ ላይ ኢያን ስሚዝ የጫነው ዘረኛ አገዛዝ በመቃወም የኢትዮጵያ ተማሪዎች ያደረጉት እንቅስቃሴ፣ ኬፕ ቨርዴ በነ አሚልካር ካብራል፣ አንጎላ በነ አውጉስቲኖ ኔቶ፣ ሞዛምቢክ በነ ሳሞራ ማሼል ሲመሯቸው የነበሩት የነጻነት ትጥቅ እንቅስቃሴዎች ከጎረቤት አፍሪካ ሀገሮች በአዲስ አበባ ዩኒቨርሲቲ ለትምህርት ከመጡ ተማሪዎች መካከል በተማሪው እንቅስቃሴ ተጨማሪ የማነቃቃትና የለውጥ ስሜትን በማስተጋባት ረድተዋል። ቀደም ብሎ ኢትዮጵያ ከሌሎች ሀገሮች እጅግ ኋላ መቅረቷ ሌላው ቀርቶ በቅርብ ከቅኝ ግዛት ነፃ የወጡት ሳይቀር ቀድመዋት በመሄዳቸው የሚቆጩና የውጭውንም ዓለም ስልጣኔ ደረጃ የተመለከቱ በቁጭት የተነሳሱበት የዚህ ሁሉ መንስኤ ምን እንደሆነ የተረዱ ምሁራን፣ መኮንኖችና አርበኞች ፍጹም የሆነው ንጉሳዊ አገዛዝ ተወግዶ በቦታው ሕገ መንግስታዊ ንጉሳዊ አገዛዝ መተካት መፍትሄ ይሆናል ያሉ የታህሳስ 1953ቱን መፈንቅለ መንግስት ሙከራ ያካሄዱበት፣ በባዕድ አገር ሻጥር ሙከራው የከሸፈበት፣ በበቀለኛው አገዛዝ መሪዎቹ አረመኔያዊ በሆነ ስቅላት ሕይወታቸው ያለፈበት ስለነበር የካቲቱ እንቅስቃሴ መስዋዕትነታቸው ከንቱ አለመሆኑን አሳይቷል። ድርጊቱ ንጉሱ በስልጣናቸው የመጣ ያላቸውን ጭካኔ ከማሳየቱም በላይ ብዙም ሳይቆይ ለቀጣዩ ትውልድ የትግል እርሾ በመሆን ቀስቅሶ የካቲቱን ህዝባዊ ማዕበል አስከተለ። የካቲት ሲዘከር የዚያ ትውልድ ፈርጦች መነሳታቸው የግድ ነው። እኒያ ዘመኑ ያፈራቸው ሞት አይፈሪና ለውጥ ፈላጊ የሆነው ወጣት ትውልድ ልክ እንደ ጀግኖች አባቶቹና እናቶቹ ሁሉ በረጅሙና በእርግጥም በመራራው የትግል ሂደት ለህልውናው ማጠየቂያ የሆነውን የሀገርና የህዝብ ፍቅር ተንከባክቦ ያቆየ ሲሆን በጀግንነትና በመስዋዕትነት የጻፈውንም ታሪክ በእውቀት ለማዳበር የሚችለውን ሁሉ አድርጓል። ትውልዱ የፍትህን፣ የዴሞክራሲንና የእኩልነትን፣ የአገር ሉዓላዊነትን ብርሃን በመላው አገሪቱ ለማብራት ሲታገልም ሁሉንም የኢትዮጵያ ልጆች በማሰባሰብ በአንድ አገራዊ የትግል ሰንደቅ በኢትዮጵያዊነት ስር በማሰባሰብና በማሰለፍ አይነታ መለያቸው ሆኖ የመጣውን ዛሬም የቀጠለውን ድፍረትና ቆራጥነት በማላበስ ለሀገርና ለብዙሃን መብት መስዋዕት ክብር መሆንን በተግባር በማስረገጥ በሕዝብ ደማቅና ረጅም የትግል ታሪክ ውስጥ የበኩሉን አኩሪ ምዕራፍ በደሙ ጽፏል። ለታላቅ ዓላማ፣ ለወገን ክብር፣ ለሕዝብ መብትና እኩልነት ራስን አሳልፎ መስጠት፣ ከጠባቡ የጎሳና የእምነት ክልል ራስን አውጥቶ ለሰፊና ለጋራ ማህበራዊ ፍትህና ፖለቲካ አንድነት መሰለፍ፣ ያንንም ከግቡ ለማድረስ የሚጠይቀውን ዋጋ ለመክፈል መዘጋጀት ከላይ ለመጥቀስ እንደሞከርነው በተወሰኑ የታሪክ ወቅቶች ብቻ የሚከሰት ብርቅ ክስተት ነው። አስተማሪነቱም በዚያው ልክ ነው። የካቲትን ስናስታውስ፣ የዚያን ጀግና ትውልድ ገድል ስንዘክር አዎንታዊ አስተዋጽኦውን ብቻ ሳይሆን ልፋቱን መና ያደረጉበትን ስህተቶች ጭምር መጥቀሱ ለሚቀጥለው ትውልድ ጥሩ የትግል ተመክሮን ሊሰጥ ይችላል ከሚል እምነትም ጭምር ነው። ያ ትውልድ ማጣቀሻ አድርጎ ሊወስደው የሚችል ድርጅትም ሆነ የፖለቲካ ፓርቲ ተመክሮ በሌለባት አገሩ የዘመናዊ ፓርቲ ፖለቲካን ሀ ብሎ የጀመረ በመሆኑ አስከፊ ፋሽስታዊ መቃን ተቋቁሞ በህቡዕ ለመንቀሳቀስ በመገደዱ በሁሉም ረድፍ መደላደሉን ሳይጠብቅ ከፊቱ በተደቀኑ የህዝብ ብሶቶች ላይ ስለተጠመደ ያን ክቡር ዓላማውን ሊተገብር የሚችልበት ቆም ብሎ አካሄዱን የሚፈትሽበት ዕድል አልነበረውም። ምናልባት በዚያ ትውልድ ዘመን ኢትዮጵያ እንደ ሀገር ኢትዮጵያዊነትም የዜግነት መገለጫ ከመሆን እክል የማይገጥመው ወይም ጨርሶ የማይታሰብ አድርጎ ከመተማመንም የመጣ ሊሆን ይችላል። የማይካደው ሀቅ ግን የኢትዮጵያን ሕዝብ ብሶት ያስተጋባው፣ ለመሰረታዊ መብቱ መከበር ታግሎ የወደቀለት ያ በተማሪው እንቅስቃሴ ያለፈውና በመጀመሪያው ዘመናዊ የፖለቲካ ፓርቲ ኢህአፓ ዙሪያ ተሰባስቦ የታገለው ትውልድ ነው። ያነሳቸው አገራዊ አጀንዳዎች የአምባገነኖችና የአድርባዮች ዋነኛ ጥቃት ኢላማ በመሆናቸው የተነሳ ትውልዱ ጎኑ እንዲሳሳና ተነጥሎ እንዲዳከም ከውስጥና ከውጭ ያላረበራ ዘመቻ ተካሂዶበታል። ዛሬም እየተካሄደበት ይገኛል። የወገኑ ሰቆቃ ምንም የማይመስለውና ለአገዛዙ አጫፋሪነትን የመረጠው ክፍል በአንድ በኩል፣ ታሪካዊ ኃላፊነቱን ለመወጣት ወኔው የራቀው በሌላ በኩል ተሰልፈው ለማህበራዊ ፍትህ ታግለው የወደቁትን ሰማዕት የችግሮቹ ሰበብ ለማድረግ ሲሆን ግን በድፍረት የሚቀድማቸው የለም። የአምባገነኖችን የሐሰት ፕሮፓጋንዳ ከማስተጋባት ይልቅ እውነተኛ ታሪክን ሰከን ብሎ መመርመር ቢያንስ ተመክሮው ስንቅ ሆኖ ለቀጣዩ ትግል ትምህርታዊ ሊሆን ይችላል ብሎ ማሰብን ይጠይቃል። በዛም ተባለ በዚህ በእርግጠኝነት መናገር የሚቻለው ነገር ቢኖር ኢትዮጵያ ሀገራችን ሳይነሳ የሚወድቅ፣ ሳይታገል የሚሸነፍ ትውልድ እንዲኖራት የማትጠብቅ መሆኗን ነው። ከዛሬ 48 ዓመት በፊት በየካቲት 1966 ዓመተ ምህረት የኢትዮጵያ ሕዝብ ያነሳቸው ህዝባዊ ጥያቄዎች ዛሬም አልተመለሱም። የተከፈለው ከፍተኛ መስዋዕትነት ግን ዛሬም ድርብ ድርብርብ ሆኖ ቀጥሏል። የኢትዮጵያ ሕዝብ የታገለው የአምባገነኖችን አገዛዝ አስወግዶ በቦታው ህዝባዊ መንግስትን ለመመስረት ነው። ሕዝብ የስልጣን ምንጭነቱ ተረጋግጦ ዴሞክራሲያዊ መብቱ ያለምንም ገደብ ተከብሮ ብቸኛ የስልጣን ባለቤትነቱ እስከ ወዲያኛው እንዲረጋገጥለት ነው ያን ሁሉ መስዋዕትነት በመክፈል የታገለው። በመሆኑም ዛሬም ህዝባዊ ትግሉ መቀጠሉ ፍትሃዊ፣ አስፈላጊና የሀገራዊ ህልውናው መሰረትም ነው። ግባችን ህዝባዊ መንግስትና ዴሞክራሲን ማስፈን ስለሆነ ዛሬም ከዚያ አልደረስንም። ለዓላማቸው ጸንተው ለኢትዮጵያ ህዝብ የገቡትን ቃል ኪዳናቸውን ሳያጥፉ ለሀገራቸውና ለህዝባቸው የተለሙትን በጎ ራዕይ ከግብ ለማድረስ ሲሉ በየአደባባዩ የተረሸኑት፣ አካላቸውን ለስየላ አሳልፈው የሰጡት የስልጣን ጥም አንገብግቧቸው ሲሻኮቱ አለመሆኑን ቃልና ተግባራቸው በተጨባጭ አስመስክሮላቸዋል። የሚወዷትን አገራቸውን ኢትዮጵያን ለጥቅም ሲሉ ለባዕዳን አልሸጡም፣ አልለወጡም፣ በጥቅም አልተደለሉም። ለሕዝባቸውና ለሀገራቸው ክብርና ሉዓላዊነት ሲባል መከፈል ያለበትን መስዋዕትነት ሁሉ እየከፈሉ ትግላቸውን ዛሬም በጽናት ቀጥለዋል። በየካቲት 1966 የተነሱት ህዝባዊ መፈክሮችና የተካሄዱት የትግል እንቅስቃሴዎች ይዘት በቂ ማስረጃዎች ናቸው። ትግላቸው በዋናነት ዴሞክራሲን ለማስፈንና ህዝብ የስልጣን ባለቤትነቱ እንዲረጋገጥ ለማድረግ እንጂ ሌላ አልነበረም። አንዳንዶች እንደሚሉት ያን የአምባ ላይ ሻማ ትውልድ ለስልጣን ሲዋጋለቀና ለታሪክ ትዝብት ተጋለጠ፣ ከሐቅ የተጣላና የተዛባ ፍርጃ የሚያቀርቡትንና ባልዋሉበት የትግል ሜዳ የዚያን ትውልድ ታሪክ የሚያጎድፉትን ሁሉ ሰልፋችሁ ከማን ግባችሁ ለምን ልንላቸው ይገባል። ለመጣው አምባገነን ሁሉ በመጎንበስና ጋሻና መከታ በመሆን የኢትዮጵያ ሕዝብ ያነሳቸውን የዴሞክራሲ ጥያቄ በአፈሙዝ ካዳፈኑት ጋር የወገኑ አድርባይ ምሁራን የፈጸሙትን በደልና ግፍ ሳንረሳ ዛሬም የእነሱን ፈለግ ተከትለው የሚርመሰመሱ እንክርዳዶች አገራችን ኢትዮጵያን ሊያፈርሱ ከዘረኞች ጋር ዘምተውብናል። ዛሬም እንደ ትናንትናው በቃ ልንላቸው፣ ልናጋልጣቸውና ልንታገላቸው ይገባል። የኢትዮጵያ ሕዝብ ለዘመናት ያካሄደው መራራ ትግልና የከፈለው ከባድ መስዋዕትነት ግቡ እንዳይደርስ መሰናከሉ የበዛ ቢሆንም ዓላማው ከድጡ ወደ ማጡ ለመስመጥ አለመሆኑ ይታወቃል። የቃላት ጋጋታ፣ የመግለጫ ድርደራ፣ አዋጅና የመመጻደቂያ ልፈፋዎች ሊጋርዱት ያልቻሉት ሀቅ አገራችን ዛሬም በጣም አስከፊና አደገኛ ሁኔታ ውስጥ ያለች መሆኗ ነው። ልማትና ብልጽግና ቢሉም በሰላም ፈንታ ጦርነት፣ በልማት ፈንታ ድህነት፣ በብልጽግና ፈንታ ሙስና፣ ዘረኝነትና ብጥብጥ ሰፍኖ ይገኛል። አምባገነኖች ሰላም ሲሉ አርፋችሁ ተገዙ፣ ተበዝበዙ፣ ባርነትን ጸጋ ብላችሁ ተቀበሉ ማለታቸው መሆኑን ያለፉት ብዙ የመከራ ዓመታት ትምህርት ሊሆኑን ይገባል። ዛሬ ኢትዮጵያ ያለችበትን የህልውና ሁኔታ በአግባቡ ላጤነው ሁሉ ከቀደሙት ዘመናት እጅግ የተለየና በታሪኳ ያልታየ ከባድ ፈተና ላይ የወደቀችበት መሆኑ አጠያያቂ አይደለም። ብዙ ዜጎቿ በአራቱም ማዕዘን በግፍ እየተጨፈጨፉ ያለበት፣ የሰብአዊና የዲሞክራሲያዊ መብቶች ደብዛ መጥፋት ብቻ ሳይሆን እንደ ሀገርና እንደ ሕዝብ መኖር ራሱ አጠያያቂ የሆነበት እጅግ አሳሳቢ የሆነ የታሪክ አጋጣሚ ላይ ትገኛለች። ሕግም ሆነ ሰብአዊ ርኅራኄ ደብዛው የጠፋበት፣ የዜጎችን የመኖር ዋስትና ማስጠበቅ ቀርቶ በድንበሩም ዝር የማይሉበት፣ የታጠቀው የኦነግ ብልጽግና መንጋ ሰላማዊ ነዋሪዎችን በር ዘግቶ የሚያቃጥልበት፣ ሕፃናት፣ አረጋውያን፣ ነፍሰ ጡር ሳይሉ በገፍ የሚያርዱበት፣ ከሞት አፋፍ አምልጠው ቤተክርስቲያን የተጠለሉ ሳይቀር በዘረኛው አገዛዝ ነፍሰ ገዳዮች የሚባረሩበት፣ የአገዛዙ ቁንጮ የሆነው ሹምም አይቶ አላየውም ብሎ የሚሸመጥጥበት፣ በወያኔ በብልጽግና ኦህዴድ ዘረኞች ሕይወት ንብረታቸውን ያጡ በተለይ የአማራ ነገድ በመሆናቸው ብቻ የሚፈጸምባቸው ግፍና በደል ፋሽስት ጣሊያን ካደረሰው ጥፋት የከፋ ሁኔታ ውስጥ ነው ያለነው። የአፋር ሕዝብም እንዲሁ ኢትዮጵያዊ ማንነቱን አላስነጥቅም በማለቱ ቀደም ሲል በሻዕቢያ በኋላም በወያኔ ዛሬ ላይ ባገዛዙ ይሁንታ የወያኔ ሽብር ሰለባ ሆነዋል። ዛሬ በየቦታው በነጠላና በጅምላ የሚታሰሩ፣ የሚሰደዱ፣ የሚታፈኑና የሚገደሉ ደብዛቸው የጠፋው ኢትዮጵያውያን ብዛት በአሃዝ ለመግለጽ አስቸጋሪ ነው። በአገሪቱና በሕዝቡ የታሪክ ቅርሶችና የተፈጥሮ ሀብቶች ላይ እየተካሄደ ያለው ፍጅትና ወገባ፣ ጥፋትና ዘረፋ፣ ሽብርና ጦርነት፣ ረሃብና ቸነፈር፣ ስደትና መፈናቀል እንኳንስ የሕዝብ ወገን ለሆነና የዚች አገር ዜጋ ለሆነ ቀርቶ የባዕድ ወዳጆችን እያሳዘነ ያለበት ሁኔታ ነው። አንድን ዘር እና ሃይማኖት ሊያጠፋ የተሰየመው ኮሎኔል ያፈቀደውን እያደረገ በሚገዛት ኢትዮጵያ የግፍ መብዛት ወደው አያምኑት አሳዛኝ እውነታ ነው። የኢትዮጵያ ሕዝብ እንኳን በአገሩና በሁለገብ መብቱ ቀርቶ በጓዳውና በጓሮውም ማዘዝ ያልቻለበት አሳዛኝ ሁኔታ ውስጥ ነው። ዛሬ ኢትዮጵያ የኔ የምትለው መንግስት የላትም። ወቅቱ የኢትዮጵያ ሕዝብ በጠባቦችና በባዕዳን ጌቶቻቸው ተቀይዶ ኤሎሄ ኤሎሄ እያለ የሚሰቃይበትና የብተና ጣረ ሞት ጥላውን አጥልቶበት እንደ ሕዝብ አንድነቱን ጠብቆ እንደ አገር ሕልውናውን ማስቀጠሉ እያጠራጠረ የመጣበት ሰዓት መሆኑን ኢህአፓ ሀገራዊ ኃላፊነት እንደሚሰማው ኢትዮጵያዊ ድርጅት አገር በቀል እንክርዳዶችና ባዕዳን የሚሸርቡትን ኢትዮጵያን የማዳከምና የመበተን ሴራ ለሕዝብ ሲያጋልጥና ሲታገል መቆየቱ የሚታወቅ ነው። ኢህአፓ ከሁሉም በላይ ቅድሚያ የሚሰጠው የኢትዮጵያን ሕልውናና አንድነትን የሕዝቧን ደህንነት በመሆኑ በዚህ በዛሬዋ የዴሞክራሲ እትም ላይ ሰፊ ትኩረት ሰጥተን ለመዳሰስ የሞከርነው የካቲትና አድዋ የኢትዮጵያን ህላዌና የሕዝቧን አንድነት የሚመለከቱ የታሪካችን አበይት ወቅቶች በመሆናቸው ነው። ትግል እምነትን ይጠይቃል። ዓላማ ክቡርነቱ ታውቆና ታምኖበት መያዝ ይኖርበታል። ከሃዲ ምሁራን፣ የጎሳ ጽንፈኞች፣ ለዜግነት ክብር ያጡ አጎብዳጆች በዝተዋል።
በኢትዮጵያዊነት ያስተሳሰሩን ህብረ ብሔራዊ እሴቶቻችንን ሸርሽረዋል። ይህ ከሆነ ደግሞ እምነት የሌለው ዜጋ ራዕይም አይኖረውም። እያንዳንዱ መርህ ለሽያጭ ለችርቻሮ ከቀረበ ቅዱስ የተባለው ይረክሳል፣ ክቡር የተባለው ይቀላል። የሰው ሕይወት በመስዋዕትነት ሊጠብቀው የሚገባ ነገርም ከቶ አይኖርም። ሀገር ራሷ ትሸጣለች፣ ትለወጣለች። መደፈሯ አያንገበግብም፣ መገነጣጠሏ አያስቆጭም ማለት ነው። እነዚህ ባህሪያት በእጥፍ የተላበሰው ዘረኛ አገዛዝ ለባዕዳን መሳሪያ ሆኖ ኢትዮጵያን ሊበትን ስለተነሳ ልክ ለወራሪ ጠላት ሊኖረን በሚገባው ስሜትና ቆራጥነት ነው አንድ ሆነን ልንዋጋውና ልናስወግደው የሚገባው። በመሆኑም ይህን ሀቅ እያንዳንዱ ኢትዮጵያዊ በነፍስ ወከፍ መገንዘብና ለኢትዮጵያ ትንሣኤ ልክ እንዳድዋውና የካቲቱ በህብረት መነሳት ይኖርበታል የሚለውን ቁም ነገር ለማስታወስ ስለምንፈልግም ነው። ትግላችን ከአምባገነኖችና ዘረኞች ተደራድሮና ተሞዳምዶ የህዝብ ጠላቶች ህዝብን ከፋፍለውና ረግጠው እንዳሻቸው እንዲገዙ አይደለም። ወያኔና የወያኔ ወራሽ የሆነው ኦህዴድ ብልጽግና ያንኑ የገለማውን የዘረኞች ጸረ ኢትዮጵያ ስርዓት ለማስቀጠል ይፈልጋልና ጸንተን መታገል የግድ ይላል። ዛሬ ኢትዮጵያ በእኛ ትውልድ ዘመን በዓይናችን እያየን ስትፈርስና ንጹሃን በገፍ ለእርድ በሚቀርቡበት ሁኔታ አይመለከተኝም የሚል ኢትዮጵያዊ ቢኖር መብቱንም አገሩንም በአንድ ላይ እንዳጣ ማወቅ ይኖርበታል። በአሁኑ ሰዓት ከዳር ቆሞ ሲሸሹት የሚከተለውን የኢትዮጵያ ፖለቲካ ሸሽቶ አበስኩ ገበርኩ እያሉ ከንፈር መምጠጡ የክህደት ክህደት ነው። ኢህአፓ ኢትዮጵያዊ ነኝ የሚል ሁሉ የዜግነት ግዴታውን በተግባር ማስመስከር ያለበት ወቅት መሆኑን በጥሞና እንዲያስተውልና የድርሻውን ለአገሩና ለወገኑ እንዲያደርግ አገራዊ ጥሪውን ካስተላለፈ ቆይቷል። ጀንበር በሰረቀ ቁጥር ጭራሽ ቀንድ እየጨመረ ይበልጥ እየተወሳሰበ ለመጣው የኢትዮጵያ ችግር መድኃኒት በሚፈለግበት በተለይ እንደ ዛሬው የአገር ሕልውና ጥያቄ ውስጥ በወደቀበት ሁኔታ ይህን አስከፊ ክስተት ገጥቶ የኢትዮጵያ ፖለቲካዊ ሁኔታ የተደላደለ መሰረት ላይ እንዲዋቀር ከማድረግ አኳያ ገና ብዙ ማድረግ ይጠበቅብናል ብሎ ኢህአፓ ያምናል። ኢህአፓ ያለንበት ጊዜ መሃል ሰፋሪነትን፣ ምንተዳይነትን፣ ከማንኛውም ፖለቲካ የጸዳሁ ነኝ የሚባል አጓጉል ፈሊጥን ወደ ጎን ትቶ ተደራጅቶና ወግኖ በመቆም አገርንና ወገንን ከሰው በላ ዘረኞች ለማዳን ሁሉም የድርሻውን መክፈል ይኖርበታል ሲል አገራዊ ጥሪውን ዳግም ያቀርባል። ጊዜው የምንዘናጋበት ሳይሆን አድዋና የካቲት ድገመና የምንልበት ወቅት ነው። ያኔ ብቻ ነው የሕዝብ መብት ሊከበር የአገር ሉዓላዊነትም ሊጠበቅ የሚችለው። አድዋና የካቲት ዛሬም ሕያው ናቸው። ዛሬም እንደ ትናንቱ ዘረኞችን ተደራጅተን እንታገል። የኢትዮጵያን ትንሣኤ በተባበረ ትግል እናረጋግጣለን፣ እናሸንፋለን።
ቀድሞ ለፋሽስቶች
አላጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው።